የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ፣ እንዲሁም በጎ ፈቃድ ላላችሁ ሁሉ እና ይህን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ይህ የሳምንታዊ ትምህርተ ክርስቶስ ክፍለ ጊዜያችን ነው። ባለፈው ትምህርተ ክርስቶስ ክፍለ ጊዜ የካቶሊክ ቤተክርስቲያን ትምህርተ ክርስቲያን ክፍል 3 ጀምረናል። እንግዲህ በባለፈው ትምህርት ደግሞ የተመለከትነው ስለ ሰው ሰብአዊ ክብር ወይም ሰው ክቡር ፍጥረት እንደሆነ፣ እግዚአብሔር ክብር ሰጥቶ የፈጠረው መሆኑና ያ ደግሞ መጠበቅ እንዳለበት፣ ሰብአዊ ክብር ብቻም ሳይሆን እግዚአብሔር ሰውን በአምሳሉ እንደፈጠረው፣ የእግዚአብሔር አምሳል መሆኑን በብዙ መልኩ እግዚአብሔር እንደሚመስል ተመልክተናል። እንግዲህ ሰው ደግሞ በጥሪው በዚህ በተለይ በሶስተኛው ክፍል ስለ መንፈሳዊ ሕይወት ወይም ሕይወት በክርስቶስ ሰው እግዚአብሔር የሰጠውን ክብሩን መጠበቅ እንዳለበት፣ እግዚአብሔር ክብር ሰጥቶናል፣ ግን ያንን ክብራችን በሚመጥን ሁኔታ መኖር እንዳለብን፣ እንግዲህ ምናልባት በክርስቲያናዊ ቋንቋ ስንናገር የሰው ክብሩ ፍጽምናና ዳር የሚያገኘው በቅድስና እንደመሆኑ መጠን ሕይወቱን በቅድስና መጠበቅ፣ እግዚአብሔር በፈጠረው ክብር መኖር እንዳለበት የሚመለከት ክፍል አይተናል። እንዲሁም ደግሞ በዘላለማዊ ነጸብራቅ የእግዚአብሔር አምሳያ ሆኖ የተፈጠረ ሰው እንደመሆኑ መጠን ይህም በዚህ ምድር ኃላፊ ብቻ ሳይሆን በቀጣዩ ዘላለማዊ ሕይወት የሚኖር መሆኑን፣ ዘላለማዊነቱንም እንዲሁም ደግሞ በእግዚአብሔር አምሳያ የተፈጠረ ነፃነት ያለው መሆኑን፣ እንዲሁም ቅድስት ሥላሴዎች ሶስት አንድ እንደሆኑ የሰው ዘርም እንዲሁ አንድ ቤተሰብ ሆኖ የተፈጠረ እንደመሆኑና በመንፈሳዊ ሕይወት እንግዲህ በክርስቶስ ሕይወት ስንጓዝ ማለት ይህንን ባህሪያችንን መጠበቅ አንዱ እንደሆነ ተመልክተናል። እና የእኛም ፍጽምና ይህ የተፈጠርንበትን ሰብአዊ ክብራችን ዘላለማዊነታችን በሚመጣው የዘላለም ሕይወት ሙሉ እንዲሆን በዛሬው ምድራዊ ሕይወታችን በመልካም መጓዝ እንዳለብን፣ በእርግጥ በእግዚአብሔር አምሳል ብንፈጠርም ክቡር ፍጥረት ሆነን ብንፈጠርም ሰው በማያቋርጥ በክፉና በደግ መሃል በጨለማና በብርሃን መካከል ባለ ትግል ውስጥ መኖሩን፣ ይህንንም ትግል ለማሸነፍ በመንፈስ ቅዱስ በመመራት በክርስቶስ ወንጌል በመጓዝ ይህንን የተሰጠውን ትልቅ ስጦታ ወደ ግብ እንዲያደርስ ጥሪው መሆኑን አይተናል። ዛሬም እንግዲህ ከዛው የሚቀጥል ክፍል ነው የምንመለከተው። የሰው ልጅ ለብጽዕና የተጠራ ነው፣ የሰው ልጅ ለቅድስና የተጠራ ነው የሚለውን ክፍል እንመለከታለን። እንግዲህ ሰው ክቡር ፍጥረት ሆኖ የተፈጠረው፣ በእግዚአብሔር አምሳል የተፈጠረው በዚሁ ምድር ኖሮ የሚያልፍ ሳይሆን ወደ ዘላለማዊ ሕይወት ክብር ተሳታፊ የሚሆን ለቅድስና የተጠራ እንደሆነ፣ ታዲያ በዛሬው ሕይወቱ በዕለት ተዕለት ሕይወቱ ሁል ጊዜ ታሳቢ ማድረግ ያለበት በብጽዕና ወይም በቅድስና መጓዙን እንደሆነ እንድናስታውስ ነው። የዚህ ሶስተኛው ክፍል ርዕስ ራሱ ሕይወት በክርስቶስ፣ እንግዲህ በክርስቶስ መኖር ማለት በቅድስና መኖር ነው። በመንፈስ ቅዱስ መመራት ነው። እግዚአብሔርን ቃል መጠበቅ ነው። እንግዲህ በዚህ ሁሉ ወዴት እናመራለን? ወደ ብጽዕና። እንግዲህ ምናልባት ከመጽሐፍ ቅዱስ ለዚህ ትምህርት መነሻ እንዲሆነን ዘንድ ከማቴዎስ ወንጌል ምዕራፍ 5 ቁጥር 3 ያለው ስለ ብጽዕና የተነገረውን አነባለሁ። ቀጥታ ከመጽሐፍ ቅዱስ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። ምሕረት የሚያደርጉ ብፁዓን ናቸው፣ ምሕረት ያገኛሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። ሰላምን የሚወዱ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማይ የእነርሱ ናትና። ይህ እንግዲህ በተራራው ስብከት ወይም ጌታችን ኢየሱስ ክርስቶስ ሰፊ ትምህርት በአጠቃላይ ከምዕራፍ 5 እስከ 7 የተራራው ስብከት በምንለው ክፍል ምናልባት ልክ እንደዚሁ ትምህርት ክፍል እንዴት ሕይወት በክርስቶስ ወይም ሕይወት በመንፈስ ቅዱስ እንዴት መመራት እንዳለበት ያስረዳበት ቦታ ነው ማለት እንችላለን። ስለ ማህበራዊውም ስለ መለኮታዊውም ከእግዚአብሔርን ጋር በተመለከተ ከሰው ጋርም በተመለከተ ያለን ሕይወት ምን መምሰል እንዳለበት በስፋት የተነገረበት ነውና እንደ ርዕስም የተመለከትነው ይህ ክፍል ስለ ብጽዕና ወይም ቅድስና እንዴት እንደሆነ፣ እንግዲህ ይህም በምድራዊ ሕይወታቸው ስለ ሰላም፣ ስለ ሰው ልጆች እኩልነት፣ ስለ ሰው መብት እንዲሁም ደግሞ ስለ ትህትና የሚመላለሱ የእግዚአብሔር ልጆች ናቸው የሚለው ነው። ስለዚህ የብጽዕና ጥሪ የሰው ልጅ የተጠራበት ጥሪ ያ ነው። ግባችን ብጽዕና ነው። የብጽዕና ትምህርት ወይም የቅድስና ትምህርት የኢየሱስ ስብከት ዋነኛ ክፍል ነበር ማለት ይቻላል። ምክንያቱም መድረሻው ያ ስለሆነ ትምህርቱ ከአብርሃም ጀምሮ ለተመረጠው ሕዝብ የተገባውን የተስፋ ቃል እንደገና ያድሳል። እንግዲህ ለአብርሃም የተሰጠው ተስፋ ጌታችን ኢየሱስ ክርስቶስ በዚህ አስተምህሮ ለሰው ልጆች ሁሉ የተሰጠ እንደሆነ እንደገና ያስታውሰናል። ሕዝቡን የምድራዊ ሀብት ባለቤት ከማድረግ ባሻገር የመንግስተ ሰማያትን ተስፋም ያሟላላቸዋል። እንግዲህ እዚህ ጋር ትኩረት ያደረገው ምድራዊውን ነገር አላፊውን ነገር ሳይሆን የሰው ልጅ ሀብት ዘላለማዊና የማያቋርጥ ሰማያዊ መሆኑን የተጠራ ነው። እንደው ለዚህ ምድር ብቻ ሳይሆን በዚህ ምድር እየተመላለስን ሰማያዊውን ነገር እንድንመለከትና ወደዚያ እንድንደርስ የተጠራን መሆኑን ያመለክትልናል። እንግዲህ እዚህ ውስጥ እንኳን ባነበብነው በወንጌል ቃል የተጠቀሱት እንኳን ብንመለከት በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማይ የእነርሱ ናትና። እንግዲህ ምናልባት እንደው ባጭሩ እንኳን ለማስቀመጥ ያህል በመንፈስ ድሆች የሆኑ፣ ይህ ድህነት የቁሳቁስ ድህነት አይደለም። ነገር ግን እኛ ራሳችንን በመንፈሳዊነት ስንመለከት ሁሉም ሀብት፣ እውቀት አለ የምንለው ነገር ሁሉ የእግዚአብሔር ነው። ስለዚህ ያለው ነገር ሁሉ የእግዚአብሔር ከሆነ እኛ ምንም የሌለን ድሆች ነን እና ራሳችንን ምንም እንደሌለን ያለን ነገር ሁሉ የእግዚአብሔር እንደሆነ ማሰብ እና ያ ሲሆን ቀጣዩና ቀሪው ዋናው ሀብታችን መንግስተ ሰማይ ይሆናል። እንግዲህ አንዳንድ ጊዜ ብዙና ጥቂት የመኖር ጉዳይ ሳይሆን ትኩረታችን የሚኖርበት ቦታ ነው። ጥቂት ነገር ኖሮን ትኩረታችን እሱ ላይ በመሆኑ መለኮታዊውና ዘላለማዊ ነገር ልንዘነጋ እንችላለን። ያለን ብዙ ነገርም ሆኖ እንደዚሁ በተመሳሳይ ዘላለማዊ ነገር ከማሰብ ቁሳዊውና ምድራዊው ሀብት የምናስብበት ጊዜ ሊኖር ይችላል። ስለዚህ በምድራዊ ነገር ሀብታም የሆንን ሲመስለንና ምድራዊ ስሜት ሲሰማን ሰማያዊውን ነገር እንዘነጋለን። ነገር ግን በምድር ላይ ሁሉም ነገር የኛም ቢሆን የኛ ሳይሆን ይህ የእግዚአብሔር መሆኑ በማወቅ በመንፈሳዊነታችን እንደሌለን ሆነን ስንኖር በእርግጥም ዘላለማዊ ሀብት የማውረሳችን መንገድ ይሆናል። ምክንያቱም ትኩረታችን ወደ ቀጣዩና ወደ ተሻለው ነገር ስለሚሆን እና ትኩረቱ ምንድነው? ትኩረታችን የት ነው? ሀብታችን ምንድነው? የኛ ሀብት ምንድነው? የኛ ሀብት እግዚአብሔር ብቻ ነው። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። እንግዲህ የሚያዝኑት በምንድን ነው? ምክንያቱም ያሁን ያለንበት ነባራዊ ሁኔታ በአብዛኛው እግዚአብሔርን ተስፋ ለሚያደርጉ፣ ለእግዚአብሔር ቅድሚያ ለሚሰጡ፣ እግዚአብሔር አምላካቸው ለሆነ ብዙ የሚያስደስት ነገር አይኖርም። ምክንያቱም በተገቢው መንገድ ሰው ለእግዚአብሔር ቦታ ባለመስጠቱ ያዝናሉ። በተገቢው መንገድ ለእግዚአብሔር ባለመገዛቱ ያዝናሉ። የሚያዝኑት ዓለማችን በሚገባው መልክ ለእግዚአብሔር ራሱን ባለማስገዛቱ ነው እና ይጽናናሉ። የዋሆች ብፁዓን ናቸው ምድርን ይወርሳሉና። በእርግጥ ቃል በቃሉ ስንመለከተው ምናልባት እንግዲህ ምድርን መውረስ እንዴት ዘላለማዊ ይሆናል የሚያስብል ሊሆን ይችላል። በልብ የዋህ መሆን፣ ከክፋት መንጻት፣ ከክፋት የነጻን መሆን በምድራዊ ሕይወታችን ለዘላለማዊ ሀብት ለዘላለማዊ ብጽዕና እንደ ዝግጅት እንደሆነ እንግዲህ ብዙ ጊዜ ዓለማችን የብልጣ ብልጦች ናት ማለት ይቻላል። እንግዲህ በዓለም ቋንቋ ብልጠት ማለት ለኔ ለኔ የሚል ራስ ወዳድነት መሰረት ያደረገ አኗኗር እንደ ብልጠት የሚወሰድበት ጊዜ አለ። የዓለሙን ነገር ትቶ ሰማያዊውን ነገር መመልከት እንደ የዋህ የሚመለከቱበት ጊዜ አለ። አዎ የዋህነት በእግዚአብሔር ፊት በእርግጥም ብልህነት ነው።
ጽድቅን የሚራቡ እና የሚጠሙ ብፁዓን ናቸው ይጠግባሉና። ምክንያቱም መሻታቸው ጽድቅ ብቻ ነው፣ በሌላ በምንም ነገር አይረኩም። ስለዚህም የዕለት ተዕለት እንቅስቃሴያቸው ሁሉ ወደ ጽድቅ ለመድረስ ነው እና ዋናው መሻታቸው ስለሆነ ደግሞ እግዚአብሔር ይሰጣቸዋል። ስለዚህ የተጠራ ነው የዕለት ተዕለት ሕይወታችን በምን መልክ መንቀሳቀስ አለብን የሚለውን የሚመልሱ ነገሮች ናቸው። እነዚህ አንድ በአንድ ብንመለከታቸው በዚህ አላፊ በሆነው ምድራዊ ሕይወታችን ስንኖር ሁል ጊዜ ዓይናችንና ትኩረታችን ወደማያልፈውና ዘላለማዊው ሰማያዊው ነገር ማተኮር እንዳለብን የሚያስታውሰን ነው ባጭሩ። ለዚህም ነው መንፈሳዊ ሕይወት ወይም ሕይወት በክርስቶስ ስንል ከሚያልፈው ነገር በላይ ዘላለማዊ ነገር ትኩረት የመስጠት ጉዳይ ነው። ይህ ነው የብፅዕና ጥሪ፣ ይህ ነው የክርስትና ጥሪ። ለዚህ ነው እንግዲህ በክርስትና ታሪክ በቤተ ክርስቲያን ትልልቆች የምንላቸውና ክብርን የምንሰጣቸው ምድራዊውን ነገር ንቀው ሰማያዊውን ነገር የያዙት ናቸው። ሕይወታቸውን እስከ መስጠት ድረስ ሰማዕታት የሆኑት ለእምነታቸው፣ ለጽድቃቸው ወይም ለመለኮታዊው ነገር ቅድሚያ በመስጠት ሕይወታቸውን እስከ መስጠት የደረሱት በዛሬው ታሪካችን አርአያ አድርገን የምንጠቅሳቸውና የምናስታውሳቸው ናቸው። ይህም እንግዲህ የብፅዕና ሕይወት ማለት ከኃላፊው ነገር የማያልፈውን ዘላለማዊውን ነገር ወደ መያዝ። ስለዚህ ቅድም እንዳልነው ብልጦች የሆኑ ምድራዊው ነገር ሲሰበስቡ፣ የዋሆች የሆኑ ግን ምንም ነገር ሳይኖራቸው ግን በእግዚአብሔር ሀብትነት ሀብታቸው እሱ በመሆኑ ብቻ ተጽናንተው የሚኖሩ ናቸው። እነሱ ደግሞ የሚሻውትን ነገር ያገኛሉ፣ ይጠግባሉ። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። በንጹሕ ልብ እግዚአብሔርን ማየት ይቻላል። ስለዚህ ምንም ይሁን ምንም ትኩረታችን እግዚአብሔር እንደሆነ እንግዲህ እያንዳንዱ የብፅዕና መንገድ ራሱ የቻለ ሙሉ ትምህርት ሊሆን ይችላል። ነገር ግን በአጭሩ ግን መውሰድ ያለብን እነዚህ የሚያስታውሱን በምድር ላይ ስንመላለስ እንዴት መመላለስ እንዳለብን የሚያሳይ ነው። እንግዲህ አንዱ እንኳን ብንወስድ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ድሆቹ ናቸው ብፁዓን፣ ሀብታሞቹ አይደለም የሚለው። እንግዲህ በእናታችን የምስጋና ጸሎት በሉቃስ ወንጌልም ዝቅተኞችን በክብር ከፍ አድርጓቸዋል ነው የሚለው። ሀብታሞችን ባዶ እጃቸው ሰዷቸዋል፣ ድሆቹን ግን ከፍ ከፍ አድርጓቸዋል ሲል እንግዲህ እዚህ ጋር የማድላት ጉዳይ አይደለም። ዋናው ትኩረታቸው ሰማያዊ የሆኑት ሰዎች ሁል ጊዜ በክብር ላይ ክብርን ጨምረው ከፍ እንደሚሉ። ታዲያ አሁን ያለንበት ነባራዊ ዓለም ብንመለከት ግን ሌላ ተስፋ የምናደርገው ዘላለማዊ ሕይወት፣ መንግሥተ ሰማይ ወይ የምንጠብቀው ዘላለማዊ ሕይወት ያለ አይመስልም። ዛሬ በልቶ መሞት፣ ዛሬ አግኝቶ ሀብታም ሆኖ በድሃው ላይ ተረማምዶ መኖር፣ የሁሉም ሰው የኔ እንዲሆን መመኘት፣ ስግብግብነት፣ በአጠቃላይ መንፈሳዊነት ሳይሆን ስጋዊነት የጎላበት ዘመን ላይ ይህ የብፅዕና ጥሪ በጣም ትልቅ ወሳኝ መልእክት ያለውን ሆኖ አገኘዋለሁ በዚህ ዘመንም ቢሆን። ስለዚህ እኛ የተጠራነው ለዘላለማዊ ሕይወት፣ ለብፅዕና ሕይወት ነው። ያ ደግሞ ሁል ጊዜ እግዚአብሔርና የእግዚአብሔርን ጽድቅ መሻት ነው። ብፅዕና የኢየሱስ ክርስቶስን ገጽ የሚያሳይ ፍቅሩን ደግሞ የሚያመላክት ነው። ስለዚህ እንግዲህ በዚህ በተገለጸው የብፅዕና ዝርዝር የኢየሱስ ክርስቶስን ገጽ በጉልህ ይታያል። ክርስቶስን በጉልህ ማየት እንችላለን። ምናልባት እንደውም በሌላ ቃል በዚህ በማቴዎስ ወንጌል ምዕራፍ 5 ላይ በተጠቀሰው የብፅዕና ዝርዝር የኢየሱስ ባህሪያት፣ የኢየሱስ ማንነት የሚያመለክት ነው ማለት እንችላለን። ለምሳሌ ኢየሱስ ፈጣሪ ነው። ከአምላክ እኩል የሆነ፣ ከአባት እኩል የሆነ አምላክ ነው። የሁሉ ፈጣሪ ነው። ነገር ግን በዚህ ምድር በመኖርበት ጊዜ ምንም ያልነበረው መናጢ ድሃ ነው የሆነው። የሚቀበርበት እንኳን እስኪለመንለት ድረስ ማለት ነው። ሁሉ ነገር የእርሱ ሆኖ ግን ድሃ ሆኖ የኖረ። ምክንያቱም የእሱ ትኩረት ሁሉ ጊዜ የአባቱን ፈቃድ መፈጸም ብቻ ስለነበረ፣ ሕይወቱን እስከ መስጠት ድረስ ደግሞ ለአባቱ ራሱን ያስገዛ ስለነበረ፣ ንጹሕ ልብ የነበረው፣ በንጹሕ ልቡ ንጹሕ ማንነቱ ለእግዚአብሔር አባት መስዋዕት ያቀረበ፣ የሚያስታርቅ የነበረ፣ ለእርቃችን የቀረበ በግ ነው። እሱ አስታራቂ ነው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለዚህ በዚህ በብፅዕና ዝርዝርና ገለጻ የጌታችን የኢየሱስ ክርስቶስ ገጽታ፣ ፍቅሩ፣ ማንነቱን እንመለከትበታለን። ከሕማማቱና ከትንሣኤው ክብር ጋር የተያያዘ የምዕመናንን ጥሪ ይገልጻል።
ማለት የእሱ ተከታይ የሆኑትም ወደዚህ ጎዳና ተጠርተዋል። እርሱ መከራን በመቀበሉ ወደ አባቱ ክብር እንደገባ እኛም በምድራዊ ሕይወታችን በሚያጋጥመን መከራና ስቃይ ታግሰን ማለፋችን ወደ ዘላለማዊ ክብር እንደምንደርስ፣ ስለዚህ የእሱ የሕይወት ጎዳና መከተል እርሱ ወደ ደረሰበት ክብር እንደርሳለን። ወደ እኔ ወደ አባታችሁ እሄዳለሁ፣ በዚያም ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት እናንተ ትኖራላችሁ ይለናል። የክርስቲያናዊ ሕይወት ባህሪያትም ስለሆኑት ድርጊቶችና አስተያየቶችም ያስረዳል። እንግዲህ የክርስቶስ ገጽታ የክርስቶስ ማንነት ይገልጻል ካለን ይሄ ብጽዕና በሌላ መልኩ የክርስትና ሕይወት ድርጊቶችም ያስታውሰናል። ክርስቲያናዊ ሕይወት እንደዚህ ነው። በድህነት፣ በትህትና፣ በየዋህነት፣ በንጹህ ልብ፣ ጽድቅን በመሻት፣ የተጣሉትን በማስታረቅ፣ የሰላም መሳሪያ በመሆን እነዚህ እንግዲህ የብጽዕና ጎዳናዎች ናቸው ይለናል። የሚጋጭ በሚመስል አኳኋን በመከራ መካከል ተስፋን የሚያለመልም የተስፋ ቃል ነው። አንዳንድ ጊዜ ተቃራኒ በሚመስል መልክ ነገር ግን ተስፋችን የሚያለመልም ነው። እንግዲህ እነዚህ የተገለጹት አሁን እንዲህ እንዲሆኑት በኋላ እንደዚህ ይሆናሉ። አሁን ድሆች የሆኑ ሀብታም ይሆናሉ። አሁን የሚያዝኑ ይጽናናሉ። ጽድቅን የሚርባቸው ይጠግባሉ፣ ያንን ያገኛል። ስለዚህ ተስፋንም የሚያለመልም ነው። የቱንም ያህል የደበዘዙ ቢሆኑም ለክርስቶስ ደቀ መዛሙርት እስካሁን የተሰጡ ቅድስናዎችና ትሩፋቶችንም ይገልጻል። አዎ ገና ተሟልተው ሙሉ በሙሉ ግልጽ ሆኖ ባይታይም የክርስቶስ ተከታዮች የሆኑ ሁሉ የተሰጣቸውን ጸጋ ትሩፋት ተቀብለዋል እና አጀማመሩም በድንግል ማርያምና በቅዱሳን ሁሉ ሕይወት የምንመለከተው ነው። እመቤታችን ቅድስት ድንግል ማርያም የጌታችን የኢየሱስ ክርስቶስ እናት በመሆኗ፣ የአምላክ እናት በመሆኗ በምድራዊ ሕይወት ከተመለከትን ምንም የተጠቀመችው ወይም ደግሞ የተሻለ ነገር በምድራዊ ቋንቋ አንመለከትም። ብዙ ሐዘን አሳልፋለች፣ ብዙ መከራ አሳልፋለች። ነገር ግን የቅዱሳን ሁሉ ንግሥት ናት፣ የሰማይ ንግሥት ናት። ብዙ ቅዱሳኖችም እንደዚሁ ናቸው። መከራና ስደት ተቀብለዋል። ነገር ግን እግዚአብሔር በረፍት ቦታው በዘላለማዊ ሕይወቱ ተቀብሏቸዋል። ይኸውም የተሰጣቸውን ሰብአዊ ክብር እና የዘላለም ሕይወት ተሳታፊነታቸውን ወደ ግቡ በማድረስ የተሰጣቸውን ክብር ሙሉ አድርገዋል። ስለዚህ እነዚህ ቅዱሳን የምንላቸው የነዚህ የብጽዕና ሕይወት የኖሩ ኖረውም ያስመሰከሩ ናቸው። እንግዲህ በሕይወታችን ሁል ጊዜ ደስታን የመሻት ፍላጎት ደግሞ አለ። ሁሉም ሰው የመደሰት ደስተኛ መሆን ይፈልጋል። ማንም ማዘን የሚፈልግ የለም። ብጽዕና የተፈጥሯዊ ለሆነው ደስታን የመሻት ፍላጎት ምላሽ ይሰጣል። ይህ መሻት ምንጩ መለኮታዊ ነው። እግዚአብሔር ምኞትን በሰው ልብ ውስጥ ያኖረው ይህን መፈጸም ወደሚችለው አንድዬ ሰውን ወደ ራሱ ለመሳብ ነው። እንግዲህ የደስታ መሻት ተገቢ ነው። ነገር ግን ደስታ የሚሰጠን ምንድን ነው? ትክክለኛና እውነተኛ ደስታ ምንድን ነው? እስከ መጨረሻው እንድንስቅ የሚያደርገን ደስታ የትኛው ነው? ለእኛ የደስታችን ምንጭ ብጽዕና ነው። የእግዚአብሔርን ፈቃድ ፈጽሞ ወደ ክብሩ መግባት ነው። ይህ ዘላቂ የሆነውን ደስታ የሚያስገኝልን መንገድ ነው። ነገር ግን በዓለም ቋንቋ እንግዲህ አንዳንድ ጊዜ ጊዜያዊ የምንደሰትባቸው ብልጭልጭ ልክ እንደ አንዴ ቦግ ብለው የሚጠፉ የደስታ ስሜቶች ሊሰሙን ይችላሉ። እነዚህ ኃላፊና ጊዜያዊ ናቸው። ደስታ ስንል ግን ከትምህርተ ክርስቶስ አንጻር ከወንጌል አንጻር ግን እግዚአብሔርን እና ከእግዚአብሔር ጋር መሆን ነው። ይህ ደግሞ ዘላቂ የሚሆነው በቅድስና ሕይወት እና በብጽዕና ሕይወት ነው። ወይም ደግሞ በክርስቶስ ሕይወት ነው። ወይም ደግሞ በመንፈሳዊ ሕይወት ነው። ሁላችንም በደስታ መኖር እንፈልጋለን። ሙሉ በሙሉ በግልጽ ከመነገሩም በፊት እንኳን ከመላው የሰው ዘር መካከል በዚህ ሐሳብ የማይስማማ ማንም የለም። እንዲህ ከሆነ ጌታ ሆይ እንደምን ልፈልግህ? አምላኬ ሆይ አንተን በመሻቴ አምላኬ ሆይ ደስተኛ ሕይወትን እሻለሁ። ነፍሴ ሕያው ትሆን ዘንድ እንድፈልግህ ፍቀድልኝ። ምክንያቱም ሥጋዬ ሕይወት የሚያገኘው ከነፍሴ እንደሆነ ሁሉ ነፍሴን ሕይወት የምታገኘው ከአንተ ነውና። ቅዱስ አጎስጢኖስ ስለ ኑዛዜው በጻፈበት ነው። ስለዚህ ለእርሱ ደስታ የሚያገኘው በእግዚአብሔር ነው።
እርካታን የሚሰጥ እግዚአብሔር ብቻ ነው። ቅዱስ ቶማስ አኳይነስ። እንግዲህ እነዚህ ሁለት ቅዱሳን ከተለያየ አቅጣጫ አንድ ነገር ነው የሚመለከቱት። ዘላቂ ደስታ የማገኘው በእግዚአብሔር ነው፣ እርካታም የሚሰጠው እግዚአብሔር ነው። ስለዚህ ደስታ መሻት ያለ ነው፣ በእያንዳንዳችን ውስጥ የተፈጠረ ነው። ነገር ግን ትክክለኛውና ዘላቂው ደስታ ምን እንደሆነ ለማወቅ ግን በመንፈስ ቅዱስ መመራትና በመንፈሳዊ ጎዳና መጓዝ፣ ይህም እግዚአብሔር መሆኑ መረዳት የሚጠይቅ ነው። ታዲያ ይህ የትምህርተ ክርስቶስ ክፍል ሕይወት በክርስቶስ የሚለው በእርግጥ ዘላቂ ደስታ፣ ዘላቂ እርካታ የት እንደሚገኝ የሚገልጽልን ነው። በብጽዕና ሕይወት ኢየሱስ በተራራ ላይ ሆኖ ያስተማረው የብጽዕና ትምህርት የሰውን ሕልውና ግብ፣ የሥራዎቹንም የመጨረሻ ፍጻሜ የሚገልጽልን ነው። እግዚአብሔር ወደ ራሱ ብጽዕና ይጠራናል። የእሱ ብጽዕና የእሱ ቅድስና እንድንሳተፍ ነው። ይህ ጥሪ ለእያንዳንዱ ሰው በግል በአጠቃላይም ለቤተ ክርስቲያን የቀረበ ሲሆን የተስፋ ቃል ተቀብለው በእርሱ መሰረት በእምነት የሚኖሩ ሰዎችን ያካተተውን አዲሱን ሕዝብ ጭምር ይመለከታል። እንግዲህ እግዚአብሔር አይሁዳውያን ወይም እስራኤላውያን የእግዚአብሔር ሕዝብ ብሎ እንደጠራቸው ዛሬ ደግሞ በጌታችን በኢየሱስ ክርስቶስ አማካኝነት አዲሱ የእግዚአብሔር ሕዝብ፣ ሕዝበ እግዚአብሔር፣ የቤተ ክርስቲያን ወይም ደግሞ ክርስቶሳውያን የአዲሱ የእግዚአብሔር ሕዝቦች የሆኑ ለዚህ ቅድስና፣ ለዚህ ጸጋ፣ ለዚህ ደስታ የተጠሩ ናቸው። ይህም እውን የሚሆነው በቅድስና ሕይወት ነው። በሌላ ቃል ወይም በሌላ ቋንቋ ዘላቂና ትክክለኛ ደስታ የሚገኘው በብጽዕና ነው። ጌታችን ኢየሱስ ክርስቶስም በተራራ ላይ ያስተማረን መልእክት ይህ የመጨረሻው የሰው ልጅ ፍጻሜ ብጽዕና ነው። እንግዲህ በመጀመሪያው ትምህርት ክርስቶስ ክፍል በሐዋርያ ጸሎተ ሃይማኖት በሚመጣውን ዓለም በዘላለማዊ ሕይወት አምናለሁ ብለናል። እንግዲህ በዘላለማዊ ሕይወት አምናለሁ በሚስጥራትም አማካኝነት ወደፊት ለምናገኘው ዘላለማዊ ምስጢርና ጸጋ ዛሬ በምድር ላይ የምንሳተፈው ነው። ለምሳሌ በቅዱስ ቁርባን አማካኝነት በምድራዊ ሕይወታችን የጌታችን የኢየሱስ ክርስቶስ ማዕድ በቅዱስ ቁርባን እንሳተፋለን። ይህ ደግሞ ዘላቂውና ዘላለማዊ ፍጽምናው በሰማይ በሰርጉ ግብዣ ከመላእክትና ከቅዱሳን ጋር በማዕድ መሳተፍ ነው። ስለዚህ የዚህ የብጽዕና ትንታኔ መጨረሻ ግቡም የሚሰጠንን ተስፋ ዘላቂና ትክክለኛው ደስታን የምናገኘው በብጽዕና በዘላለማዊ ሕይወት በመጨረሻው ቀን ነው የሚል። ክርስቲያናዊ ብጽዕና ስንመለከት እግዚአብሔር ሰውን የሚጠራበትን ብጽዕና ለማስረዳት አዲስ ኪዳን ብዙ አገላለጾች ይጠቀማል። እንግዲህ በክርስቲያናዊ ቋንቋ ይህንን ብጽዕና ከአዲስ ኪዳን ጋር ስንመለከተው ብጽዕና ሲለው አንደኛ ስለ እግዚአብሔር መንግስት መምጣት፣ የእግዚአብሔር መንግስት መምጣት ማቴዎስ ወንጌል ምዕራፍ 4 ቁጥር 17። ያ የእግዚአብሔር መንግስት መምጣት የብጽዕና ማረጋገጫ ነው። እግዚአብሔርን ስለማየት ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። እንግዲህ አንዱ የብጽዕና መገለጫ ነው፣ እግዚአብሔርን ፊት ለፊት ማየት። ማቴዎስ ወንጌል ምዕራፍ 5 ቁጥር 8፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 2፣ እንዲሁም ደግሞ አንደኛ ቆሮንቶስ ምዕራፍ 13 12 ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ስለዚህ ብጽዕና እግዚአብሔርን ማየት ነው። በእርግጥ በምድራችን አሁንም ቢሆን በእምነት የሆኑት በመንፈስ ቅዱስ አማካኝነት እግዚአብሔርን ያዩታል። እንግዲህ ከሐዋርያት ሥራ እንኳን ብንመለከት ቅዱስ እስጢፋኖስ በሚወግሩት ፊት ሆኖ እንኳን ሰማይ ተከፍቶ ይታየኛል፣ የእግዚአብሔርን ክብር አያለሁ ይላል። እንግዲህ ለቅዱሳን በምድርም ሆነው በመከራ ውስጥ ሆነውም የሰማያዊው ክብር ዘላለማዊውን ደስታ ማየት ይችላሉ። ስለዚህ ያንን ማየት የቻሉ ብፁዓን ናቸው። ብዙ ጊዜ በብልጭልጭ ነገር ተሞልተንና ተይዘን ሩቁና ዘላቂውን ነገር ለማየት ይሳነናል። ስለዚህ ለክርስቲያኖች ብጽዕና ማለት ይህንን ዘላለማዊ የሆነውን ነገር ማየት መቻል ነው። በዛሬው ኃላፊ ሕይወታችን የማያልፈውን ዘላለማዊ ሕይወት። ሌላው ወደ ጌታ ደስታ ስለመግባት ማቴዎስ ወንጌል ምዕራፍ 25 ቁጥር 21 እስከ 23 እነዚያ ትጉሃን የሆኑት አገልጋዮች የተሰጣቸውን ተግባር ካከናውነው ምናልባት በዚህ ትምህርተ ክርስቶስ ርዕስ መሰረት ሕይወታቸው በክርስቶስ የመሩ፣ ሕይወታቸው በመንፈስ ቅዱስ የመሩ በመጨረሻም ወደ ጌታ ደስታ የመግባት እድል አላቸው እና ወደ ጌታ ደስታ ግባ፣ ምክንያቱም በጥቂት ነገር ታምነህ ተገኝተሃልና በብዙ ነገር ሾመሃለሁ እና ወደ ጌታ ደስታ መግባት። ይህ እንግዲህ በክርስቲያን ቋንቋ ስለ ብጽዕና የሚገለጽበት ቋንቋ ነው። ወደ እግዚአብሔር እረፍት ስለ መግባት እንደዚሁ ያወሳል የአዲስ ኪዳን አገላለጽ ዕብራውያን 4 ቁጥር 7 እስከ 11 ወደ እግዚአብሔር የእረፍት ቦታ ስለ መግባት። እንግዲህ በቅድስና በብጽዕና መጓዝ ወይም በክርስቶስ ሕይወት መጓዝ፣ በመንፈስ ቅዱስ መጓዝ ወደዚያ ያደርሰናል። ታዲያ ክርስቲያናዊ ጥሪያችን በተለያየ ቋንቋ እንግለጸው፣ ደስታን መሻት፣ ብጽዕና፣ ቅድስና፣ ዘላለማዊ ሕይወት ወይም ደግሞ እግዚአብሔርን ፊት ለፊት ማየት ብለን እንገልጸዋለን። ነገር ግን በመጨረሻ ቃሉ አንድ ነጥብ ላይ የሚያደርሰን ይህ የብጽዕና ሕይወት ነው። ታዲያ ወንጌልን ሰምተናል። አንቀጸ ሃይማኖታችንን በደንብ ጠንቅቀን ተረድተናል። ስለ ምስጢራት በቂ ግንዛቤ አግኝተናል። ምስጢራትን ተሳትፈናል፣ እንሳተፋለን። አሁንም ግቡ ግን ወደ ሕይወት መተርጎምና የመጨረሻው ክብር ተሳታፊዎች መሆን ነው። ታዲያ ለዚያ የተዘጋጀን የእኛ ጥሪ ያ እንደሆነ ያስታውሰናል። በስም ክርስቲያን መባል ብቻ በቂ አይደለም። ተጠምቄያለሁ፣ ቆርቤያለሁ፣ ወይም ደግሞ አንቀጸ ሃይማኖት፣ ጸሎተ ሃይማኖት በቃሌ እችለዋለሁ፣ ሁሉንም አውቀዋለሁ። ነገር ግን ምን ያህል እኖረዋለሁ? ወደ ግብ በሚያደርሰኝ መንገድ ነው ወይ የምጓዘው? እና ይህ ክፍል ይህንን ጉዳይ እንድናተኩርበት የሚጋብዝ ነው። እግዚአብሔር በዚህ ዓለም ያኖረን እርሱን እንድናውቅ፣ እንድንወድ፣ እንድናገለግለውና በዚህም አኳኋን ወደ ገነት እንድንገባ ነው። እንግዲህ ይህ ብዙ ጊዜ እኔም ደጋግሜ የማስታውሳችሁ ከመጀመሪያው ትምህርተ ክርስቶስ በሕፃንነታችን ጀምረን የተገነዘብነው ነው። ታዲያ ይህ አጭር አነጋገር አጠቃላይ የሕይወት ፕሮጀክት፣ የሕይወታችን እቅድ መነሻና መድረሻ የሚገልጽ ነው። ስለዚህ ብጽዕና የመለኮታዊ ባህሪና የዘላለማዊ ሕይወት ተካፋዮች እንድንሆን እንደተጠራን የሚያስታውሰን ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 17 ቁጥር 3። ስለዚህ በምድራዊ ሕይወታችን ሕይወት በክርስቶስ እና በመንፈስ ቅዱስ መኖር ማለት እግዚአብሔርን ማወቅ፣ እሱን መውደድ፣ እሱን ማገልገል፣ ትእዛዙን መፈጸም እናም በመጨረሻም ወደ ተዘጋጀልን ግብ መድረስ ማለት ነው። ይህ ደግሞ ብጽዕና ነው። በብጽዕና ሰው ወደ ክርስቶስ ክብርና ወደ ሥላሴ ደስታ ይገባል። ሮሜ 8 ቁጥር 18። ስለዚህ ይህ ክርስቲያናዊ ጥሪ ነው፣ ወደ ዘላለማዊ የቅድስት ሥላሴ ክብር መግባት። እንደዚህ ያለው ብጽዕና ከሰው ኃይልና ግንዛቤ በላይ ነው። የሚገኘው ሙሉ በሙሉ የእግዚአብሔር ከሆነ ስጦታ ነው። ሰውን ለመለኮታዊ ደስታ እንደሚያዘጋጀው ጸጋ ሁሉ ብጽዕናም አምላካዊ ተብሎ ይጠራል። እንግዲህ ወደዚህ ብጽዕና ያለው ጉዞ የሰው ልጆች የተጠሩበት ጥሪ ነው። የምናገኘውም ደግሞ በጸጋ ስጦታ ነው። ምናልባት በምድራዊ ሕይወታችን ስንመላለስ እንዲህ ማድረግ አለብን፣ በዚህ መጓዝ አለብን ብለን ስንል በእኛ ተግባር፣ በእኛ መልካም ተግባርና በእኛ ጉብዝና የምንደርስበት ነው ማለት አይደለም። ነገር ግን ከኛ የሚጠበቅብን እናደርጋለን፣ የቀረው እግዚአብሔር ሙሉ ያደርገዋል። ይህም የእግዚአብሔር ሙሉ ስጦታ ነው። ከኛ የሚጠበቀው መሻታችንና የአቅማችንን ከዚያ አንጻር መኖር፣ ከዚያ ተቃራኒ ከሆነው አካሄድና አስተሳሰብ መውጣት መቻል ማለት ነው። ምናልባት እኔ አንድ የሚያስታውሰኝ ሕፃናት ሆነው እናታቸውን ለማገዝ 1 ሊትር ውሃ እንኳን የማይዝን ስራ ይዘው ወንዝ ሄደው ለእናታቸው ይዘው ይመጣሉ። ግን ያ ውሃ ምናልባት ትንሽ ዕቃ ማጠብ ቢያስችል ነው። ነገር ግን ለእነሱ እንደ ትልቅ ተግባር ነው። ዋናው ነገር በፍቅር ማከናወናቸው ነው። ታዲያ ልክ ለእግዚአብሔር የምናደርገው ነገር እንደዛ ትንሽ ነገር ነው። ግን ያ ዝንባሌያችን፣ ትኩረታችን፣ ጥረታችን ግን ለመባረካችን ምክንያት ይሆናል። ለተሰጠን ስጦታ ደግሞ መድረስ ምክንያት ይሆናል። ስለዚህ የሚጋብዘን በዚህ መልክ በምድራዊ ሕይወታችን ጥረት እንድናደርግ የእግዚአብሔርን እቅድ እንድንደግፍ ነው። የተሰጠን የብጽዕና ተስፋ ከወሳኝ ሞራላዊ አማራጮች ጋር እንድንፋጠጥም ያደርገናል። ልባችንን ከክፉ የተፈጥሮ ባህሪያት እንድናጠራና ከሁሉም በላይ የእግዚአብሔር ፍቅርን እንድንሻ ይጋብዘናል። እንግዲህ በምድር ላይ እስካለን በባለፈው ሳምንት እንዳየነው የሰው ልጅ በክፉና በደግ በጨለማና በብርሃን መካከል ትግል ውስጥ ነው ያለው። ስለዚህ ተቃራኒ ነገሮች መካከል የተሻለውን የመምረጥ ፍልሚያ እንድንጋፈጥ ያደርገናል። ስለዚህ በየቀኑ ሕይወታችን የተሻለውን መምረጥ ወይም ከስጋዊ ፍላጎት የእግዚአብሔርን እቅድ ማስቀደም ወይም ቢመችም ባይመችም የእግዚአብሔርን ፈቃድ ለመፈጸም እግዚአብሔርን ለማገልገል ዝግጁ መሆን፣ ልባችንን ከክፋት ማጥራት፣ ከምንም በላይ የእግዚአብሔርን ፍቅር መሻት። እውነተኛ ደስታ የማናቸውም በጎ ነገርና የፍቅር ሁሉ ምንጭ በሆነው በእግዚአብሔር ብቻ ካልሆነ በስተቀር ወይ በሀብት ወይ በደህንነት ወይም በዝና ወይም በስልጣን ወይም በሌላ ጠቃሚ በሚመስለን ነገር የምናገኘው ነገር አይደለም። እውነተኛ ደስታ የምናገኘው ከእግዚአብሔር ብቻ ነው። ስለዚህ እግዚአብሔርን መሻት እንግዲህ አሁንም በዓለማችን ሰዎች በብዙ መልክ ደስታን ይፈልጉታል። አንዱ በሀብት፣ አንዱ በስልጣን፣ ሌላም በተለያዩ መንገዶች። እንዲያውም ከአባባሎቻችንም ሀብታም መሆን የሁሉ ነገር መቋጫ አድርገን የምንገልጽበትም ጊዜ አለ። ገንዘብ ያለው በሰማይ መንገድ አለው እንላለን። ምክንያቱም በገንዘቡ በሰማይ መሄድ ይችላል ነው። ነገር ግን ከምድራዊ ሕይወት ግን አልፎ መሄድ አይችልም። በእርግጥ በመንፈሳዊ ዓይን ካየነው ግን በሰማይ መንገድ የሚኖረው ሀብቱ እግዚአብሔር የሆነ ብቻ ነው። ምክንያቱም ከምድር እንኳን ተሻግሮ ወደ ዘላለማዊ ሕይወት ይሄዳል። ዮሐንስ ሄንሪ ኒውማን የተባለው ካርዲናል እንደዚህ ይናገሩ ነበር ስለዚህ ጉዳይ። በእርግጥም ደስታችን እርካታችን ከእግዚአብሔር ነው ለማለት። ሁሉም ለሀብት ይሰግዳል። ሀብት አያሌ ሰዎችን በደመ ነፍስ አክብሮት የሚሰጡት ነገር ነው። ደስታን በሀብት ይለኩታል ወይም ይሰፍሩታል። ከበሬታንም እንዲሁ የሚለኩት በሀብት ነው። ሰው በሀብት ሁሉንም ነገር መስራት ይችላል ከሚል ጥልቅ እምነት የሚመነጭ አምልኮ ነው። እዚህ ገንዘብም እስከ ማምለክ ይደርሳሉ ማለት ነው። ሀብት የዘመኑ አንዱ ጣዖት ሲሆን፣ ሁለተኛው ደግሞ ታዋቂነት፣ ዝና፣ ስልጣን ነው። በራሱ በጣም ጥሩና የከበሬታ መሰረት እንደሆነ ተደርጎ መታየትም ጀምረዋል በማለት የተመለከተውን ነገር ይተቻል። ይኸውም ምድራዊ ሀብት፣ ክብር፣ ስልጣን ወዘተ ዘላቂ ደስታን አያስገኝም። ዘላቂ ደስታና እርካታ የሚገኘው ከእግዚአብሔር ዘንድ ብቻ ነው። ይህም ከብጽዕና የምናገኘው ደስታ ነው። እንግዲህ አስርቱ ትእዛዛት፣ የተራራው ስብከት እና የሐዋርያት የቤተ ክርስቲያን የክርስቶስ አስተምህሮ ወደ መንግሥተ ሰማይ የሚያመሩንን መንገዶች ያብራሩልናል። እንግዲህ አስርቱ ትእዛዛት፣ ጌታችን ኢየሱስ ክርስቶስ በተራራ ላይ ያስተማረው ትምህርት፣ ከሐዋርያት ሲወርድ ሲዋረድ የመጣውም መንፈሳዊ ትምህርት ወደ ዘላለማዊ ደስታ እንዴት እንደምናገኝ እንዴት እንደምንደርስ የሚያብራሩልን ናቸው። እኛ እነዚህን መንገዶች በመንፈስ ቅዱስ ጸጋ እየተረዳን በዕለት ተዕለት ተግባሮቻችን ተራ በተራ እንመላለስባቸው ዘንድ ይገባል። በቃለ ክርስቶስ ስራ በቤተ ክርስቲያን ውስጥ ለእግዚአብሔር ክብር ቀስ በቀስ መልካም ፍሬ ማፍራት እንችላለን። ስለዚህ የዚህ ትምህርት ዋና ነጥብ ይህ ነው። እንግዲህ ሕይወት በክርስቶስ ወይም በመንፈስ ቅዱስ መመራት ወደ ዘላቂው ዘላለማዊ ደስታ ለመድረስ በዚህ ምድር በዚያ መልክ በብጽዕና ሕይወት መመላለስ፣ በእግዚአብሔር ትእዛዛት፣ ጌታ በተራራው ላይ ባስተማረው ትምህርት፣ ሐዋርያት ባስተላለፉልን ትምህርት፣ በአጠቃላይ ብጽዕናን እግዚአብሔርን በመሻት። እንግዲህ አሁንም ዓለማችን ከሚሄድበት ተቃራኒ መሄድ ማለት ነው። ዓለም የገንዘብ፣ የስልጣን፣ የጉልበት ጉዞ ሲያደርግ እኛ ደግሞ የፍቅር፣ የምህረት፣ እግዚአብሔርን የመፍራት፣ የእግዚአብሔርን ፈቃድ የመፈጸም ጉዞ በመጓዝ ወደ ዘላለማዊ ደስታ ወደ ዘላለማዊ ብጽዕና እንድንደርስ ተጠርተናል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ የዛሬ ትምህርታችን በዚህ እናጠቃልላለን። ሳምንት በቀጣዩ ክፍል እስከምንገናኝ እግዚአብሔር በቸርነቱና በጸጋው ይጎብኘን። አሜን።